ከፋና 90 ጋር ስላላችሁ ተመልካቾቻችን እናመሰግናለን። ለሰሞነኛው የአፍሪካ ህብረት ጉባኤ አዲስ አበባ የተገኙት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በሰሜኑ የሀገራችን ክፍል በተቀሰቀሰው ጦርነት ምክንያት የተጎዱትንና በሶማሌ ክልልም በድርቅ ምክንያት የተጎዱ የማህበረሰብ ክፍሎችን ከሰሞኑ ጎብኝተዋል።
የአፍሪካ ጉባኤ የተለያዩ የአፍሪካ ጉዳዮችን ከአፍሪካ መሪዎች ጋር የመነጋገር እድልን መፍጠሪያ ነው ያሉት የተመድ ምክትል ዋና ጸሐፊዋ በኢትዮጵያም ተመሳሳይ መልክ መኖሩን አንስተዋል። በተለይም በሀገሪቱ ውስጥ የተከሰተውን ግጭትና የተፈጠረውን ቀውስ በእነዚሁ አካባቢዎች በመገኘት መመልከታቸውንም ተናግረዋል።
Stepping off into Ethiopia to witness the tragedies of the conflict all round.
በኢትዮጵያ በሁሉም ወገን የደረሰውን አስከፊ ነገር ለመመልከት እንደሞከርነው በጦርነቱ ማንም የሚያሸንፍ አካል የለም። ለዚህም ለሰላም ሲባል በኢትዮጵያ መንግስትና በዜጎች የሚደረጉ ጥረቶችን ለማየት የትግራይ ክልልን፣ የአማራ፣ የሶማሌና ዛሬ ጠዋት ደግሞ የአፋር ክልልን ተመልክተናል። ከመሪዎችና ከተጎጂዎች አንደበት ለሰላም ያላቸውን እቅድም ለመስማት አካባቢዎችን ጎብኝተናል። ከመሪዎችና ከተጎጂዎች አንደበት ለሰላም ያላቸውን እቅድም ለመስማት አካባቢዎችን ጎብኝተናል። ከኢትዮጵያ መንግስት ጋር በጋራ በመሆን ሰብአዊ እርዳታ ለሚያስፈልጋቸው ዜጎች እንዲደርሳቸው የሚሰሩ የተመድ ሰራተኞችንም በቦታው አግኝተናል። በዚህ መነሻነት ጥሪ ያቀረብነው ይሄ የሰብአዊ እርዳታ ትናንትኑ እንዲደርስ የሚል ነው። በተለይ ለችግሩ ለተጋለጡ ሴቶችና ህጻናት አስቸኳይነቱ እጅግ አስፈላጊ ነው።
Is extremely important.
በኢትዮጵያ ያደረጉትን ቆይታ ተከትሎ ዛሬ ለጋዜጠኞች መግለጫ የሰጡት ምክትል ዋና ጸሐፊዋ ግጭቱ ከወራት በፊት እንደነበረው አይደለም፣ አሁን መጠነኛ መረጋጋት አለ ብለዋል። ያም ቢሆን ስጋቱን ለማጥፋትና ዘላቂ ሰላም ለመፍጠር ሀገሪቱ ያሰበችውን የብሔራዊ መግባባት ስራ ሙሉ በሙሉ መከወን ይገባልም ነው ያሉት።
You have heard before the Secretary General
ከዚህ ቀደም እንደሰማችሁት ዋና ጸሐፊውም በተፋላሚው ኃይሎች ዘንድ ተኩስ አቁም እንዲኖር ሲወተውት ቆይቷል። ይህ ሀገሪቱ በብሔራዊ ውይይቷ መፍትሄ እንድታገኝ መንገድ ከፋች ነው። ይህ ለኢትዮጵያውያን ሁሉ የስምምነት መንገድ ይፈጥራል። እኛም የተስማማንበት ነገር ቢኖር ኢትዮጵያውያን ሰላማቸውን ማስፈን የሚችሉት በዚህ ነው። በዚህም እገዛችን አይለያችሁም። ከዚህ በኋላ ነው ልናደርግ ስለሚገባው ጊዜያዊ ሆነ ዘላቂ ልማትና እድገት አበርክቶ ማውራት የሚቻለው።
In the short and in the longer term.